ጤና ይስጥልኝ ተመልካቾቻችን። የአማራ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በወቅታዊ ጉዳዮች ዙሪያ ያደረሰን መግለጫ ቀጥሎ ይቀርባል። ሰላም የዘላቂ ልማታችን ዋስትና ነው። የሀገራችን ብሔር ብሔረሰቦችና ሕዝቦች መልከ ብዙ የሆነና አስደማሚ ታሪክ፣ ባህል፣ ወግና አኗኗር ያላቸው ሕዝቦች ናቸው። እነዚህ ሕዝቦች የማይነጣጠሉ መሆናቸውና ምንጫቸውም ከልዩነታቸው ይልቅ በእድሜ የጠገቡ አንድነታቸው እርስ በርሱ ተገምዶ የተፈተለና የማይነጣጠል ነው። የዚህ ማሳያው በሁሉም የሀገራችን ክልሎች ያሉት ብሔር ብሔረሰቦችና ሕዝቦች በአብሮነት፣ በመተሳሰብና በፍቅር ተዋህደው የኖሩ፣ እየኖሩ ያሉና የሚኖሩ በመሆናቸው ነው። ይህንን ዲሞክራሲያዊ አንድነታቸውን ለማጠናከር ሰፊ ስራ የሚጠይቀን በመሆኑ ይህንኑ የማድረግ ስራ አንዱ የዲሞክራሲ ስርዓት ግንባታ አካል ተደርጎ ሲሰራ ቆይቷል። ከዚሁ ትይዩ ልማትን ለማረጋገጥና መልካም አስተዳደርን ለማስፈን እንዲሁም የሕዝብን ጥያቄ ለመመለስ ሰፊ ርብርብ ሲደረግ ቆይቷል። በመሆኑም በሀገራችን ባለፉት 2 አስርት ዓመታት የሀገራችንንም ሆነ የክልላችን ተስፋ ያለመለሙ አንጸባራቂ ለውጦችና ስኬቶች በሁሉም ዘርፍ ተመዝግቧል። ምንም እንኳ በዚህ ለውጥ ምልአተ ሕዝቡን ተጠቃሚ ማድረግ ባይቻልም ተስፋ ሰጪ ጅምራን ነው። ይሁን እንጂ ስር ሰዶ ከቆየው ሕዝብን በተሟላና ቁርጠኛ በሆነ የአመራር ብቃት የመምራት አቅም ማነስና በአፈጻጸም ከሚታዩ ጉድለቶች የተነሳ የሕዝብ እርካታ በሚፈለገው ልክ ያለማረጋገጥ ጉድለቶች እየተፈታተኑን ይገኛሉ። በተለይ ከቅርብ ጊዜ ወዲህ በክልላችን አንዳንድ አካባቢዎች የተከሰቱት ግጭቶችና የሰላም እጦቶች በማሳያነት ይጠቀሳሉ። በክልላችን በርካታ አካባቢዎች ሰላማዊ የልማትና የእድገት ጥረት እንቅስቃሴዎች ያለ አንዳች መሰናክል እየተከናወኑና ጸረ ድህነት ትግሉ ተጠናክሮ እንደቀጠለ ይገኛል። በተለይም ደግሞ በወቅታዊው የተቀናጀ የተፈጥሮ ሀብት ልማት ጥበቃ ስራ አርሶ አደሩና መላ ቤተሰቡ በጋለ የንቅናቄ መንፈስ በመፈጸም ላይ ይገኛል። ይሁን እንጂ በክልሉ የሰሜን ወሎ ዞን አስተዳደር ወልዲያ ከተማ ህዳር 24 ቀን 2010 ዓ.ም በወልዲያ ከነማና በመቀሌ ከነማ የእግር ኳስ ክለቦች መካከል በወልዲያ ሊካሄድ በነበረው ውድድር ላይ በደጋፊዎች መካከል ከጨዋታው ቀድሞ በተነሳ ግጭት የሰው ሕይወት ማለፉንና ንብረት መውደሙን ተከትሎ በቅርቡ የጥምቀት በዓል በተከበረ ማግስት የቃና ዘገሊላ ዕለት ጥር 12 ቀን 2010 ዓ.ም የሚካኤል ታቦት ወደ መንበሩ እየገባ ባለበት ወቅት በወጣቶችና በጸጥታ አካላት መካከል በተቀሰቀሰ ግጭት በድጋሚ የሰው ሕይወት ህልፈት፣ የአካል ጉዳትና የንብረት ውድመት ደርሷል። ውሎ ሲያድርም ግጭቱ በቆቦና መርሳ ከተሞች የቀጠለ ሲሆን የዜጎች ሕይወት አልፏል። የአካል ጉዳትና የንብረት ውድመትም ተደማሪ ችግሮች ናቸው። በዚህ ሁሉ ጥፋት በምንም የማይተካው የሰው ሕይወት በማለፉና አካል በመጉደሉ እንዲሁም ንብረት በመውደሙ የክልሉ መንግስት ጥልቅ ሐዘን የተሰማ መሆኑን ይገልጻል። ግጭቶቹ መነሻቸው መሰረታዊ የሆኑ የህብረተሰቡ ዲሞክራሲያዊና ህገ መንግስታዊ ጥያቄዎችና ልዩ ልዩ ቅሬታዎች ሲሆኑ እነዚህንም ቅሬታዎችና ጥያቄዎች ዲሞክራሲያዊና ህገ መንግስታዊ በሆነ መንገድ ደረጃ በደረጃ ለመመለስ ጥረት እየተደረገና በትኩረት እየተሰራ ቢሆንም የሚከሰቱት ግጭቶች በተለያዩ ወቅታዊ መነሻዎች አላስፈላጊ ዋጋ እያስከፈሉ ያሉ መሆኑ በአሳዛኝነቱና በጎጂነቱ የሚታይ ነው። በዚህ ክስተት ከጉዳት ውጭ የሚገኝ አንዳችም ትርፍ ካለመኖሩም በላይ አንዳንዶቹ የግጭት አዝማሚያዎች ማንነትን እየለዩ ጥቃት የሚሰነዘርባቸው መሆናቸውና ዜጎች ለዘመናት ያፈሩት ሀብትና ንብረት በአጭር ጊዜ መውደሙ በምንም መንገድ የክልሉንም ሆነ ችግሩ የተከሰተባቸውን አካባቢ ህዝቦች የማይወክል ተግባር ነው። በዚህ ጥፋት ሰፋፊ የኢንቨስትመንት እርሻዎች፣ የግለሰቦች ሀብትና ንብረቶች፣ የመንግስት ተቋማትና ተሽከርካሪዎች ውድመት ደርሶባቸዋል። እነዚህ የደረሱት ጉዳቶች ሁሉ በምንም መመዘኛ ሊፈጸሙና በዚህ ዘመን ሊታዩ የማይገቡ ተግባራት ናቸው። አመጹ የህግ የበላይነትን ከመጣሱ የተነሳ የዜጎችን የዕለት ተዕለት ህይወት በማናጋት ስጋት ውስጥ የጣለ እንዲሁም ለዘረፋ የዳረገና መንገድ በመዝጋት ጭምር የግንኙነት መስመሮችን የዘጋ ድርጊት ነበር። ከዚህም በላይ ለዘመናት ማንነት ሳይለየው ተሳስሮ የኖረውን ህዝብ ለማቃቃር የተሞከረበት ነበር።
እነዚህ አጠቃላይ ሁኔታዎች ግጭቱ የተከሰተባቸውን አካባቢዎች የሚሆን የመላ የአማራ ክልል ህዝቦች የማይገልጹ ሲሆን፣ የአማራ ክልል ህዝቦች ከሁሉም ብሔር ብሔረሰቦችና ህዝቦች ጋር በፍቅር አብሮ የመኖር አኩሪ ባህልና ጥብቅ ህዝባዊ ትስስር ያላቸው በመሆኑ እነዚህና እነዚህን መሰል እንቅስቃሴዎችን በእጅጉ ያወግዛል። ግጭቱ ከተከሰተ በኋላ በአካባቢው የህግ ጥሰትና ስርዓት አልበኝነት በመንገሱ ዜጎች ሀብት ንብረታቸው እየተዘረፈ በመሆኑ በየደረጃው ውይይት በተደረገበት ወቅት ህዝቡ ሰላሙ እንዲጠበቅና መንግስት ፈጥኖ ህግ እንዲያስከብርለት እየጠየቀ ይገኛል። በመሆኑም መንግስት የዜጎችን ደህንነት የመጠበቅ ግዴታና ኃላፊነት ስላለበት ህግ የማስከበር ስራውን አጠናክሮ ማስፈጸሙን ቀጥሏል። በዚህም መሰረት ክቡር የሆነውን የሰው ህይወት በማጥፋት፣ አካል በማጉደል እንዲሁም ንብረት በማውደም የተጠረጠሩትን ግለሰቦች በቁጥጥር ስር መዋል ተጀምሯል። በእነዚህ አካላት ላይ የተገኘው መረጃ ተጣርቶ እንደየጥፋታቸው መጠን ብይን የሚሰጥበት ይሆናል። መንግስት የሰው ህይወት ያጠፉ፣ አካል ያጎደሉና ሀብት ንብረት ያወደሙ ተጠርጣሪዎችን በቁጥጥር ስር ለማዋል በሚደረግ ጥረት ህብረተሰቡ መረጃ በመስጠትና ህገወጦችን በማጋለጥ እያደረገ ስላለው ትብብር የክልሉ መንግስት ምስጋና እያቀረበ፣ በቀጣይም ይኸው የጋራ ትብብር ተጠናክሮ እንዲቀጥል ከዚሁ ጎን ለጎን ህብረተሰቡ በራሱ አደረጃጀት የአካባቢውን ሰላም እንዲያስጠብቅ በድጋሚ ጥሪ እያቀረበ፣ ህገወጥ እንቅስቃሴዎችን በብቃት በመመከት የህግ የበላይነትን በማስከበር የክልሉ መንግስት ሙሉ ኃላፊነቱን የሚወጣ መሆኑን ያረጋግጣል። ሰላም ወዳዱ የክልላችን ህዝብም በየአካባቢው የልማት ስራው ሳይቋረጥ በአብሮነት መንፈስ የሰላም ባለቤትነት ተግባሩን ለአፍታም ቢሆን ሳይዘነጋ ከጸጥታ ኃይሉ ጎን በመቆም ሰላም ለማረጋገጥና የህግ የበላይነትን ለማስፈን በሚደረገው ጥረት የበኩሉን ድርሻ ሊወጣ ይገባል። ሰላም የዘላቂ ልማታችን ዋስትና ነው። የአማራ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት።